ገበያ ማዕከላትን ማስፋትና ማዘመን ለኢኮኖሚያዊ ማህበራዊ እድገት መፋጠን የራሱ ሚና ይኖረዋል አለ በስልጤ ዞን የምዕራብ አዝርነት በርበሬ ወረዳ አስተዳደር። አስተዳደሩ ለዚህ አጋዥ ይሆናል በማለትም የፈርዜ ገበያ ሰፊ እንቅስቃሴ እንዲኖረው እውቅና ሰጥቶታል። መረጃውን ከሆሳዕና ቅርንጫፍ አንዋር ሀይረዲን አድርሶናል። ምንይሉ በየነ እንደሚከተለው ያቀርበዋል።
በፕሮግራሙ ላይ የተገኙት የምዕራብ አዘርነት በርበሬ ወረዳ ዋና አስተዳዳሪ አቶ ሙሀባ ሙስጠፋ በወረዳው የሙጎ ፈርዜ ገበያ ሰፊና ሙሉ ገበያ እንዲሆን የአካባቢው ነዋሪዎች ያደረጉት የነቃ ተሳትፎ የሚበረታታ ነው ብለዋል። አቶ ሙሀባ አክለውም ወረዳው የተፈጥሮ ሀብት የሚገኝበት አካባቢ እንደመሆኑ የቁም እንስሳትን ጨምሮ ሁሉም አይነት ግብይት የሚካሄድበት ትልቅ ገበያ በአካባቢው ባለመኖሩ ምክንያት አካባቢውም ሆነ ከተማው በሚፈለገው ልክ አለማደጉን ተናግረዋል። የገበያ መመስረቱ አርሶ አደሩ ያመረተውን ምርት በቅርበት በመገበያየት ውጤታማ እንዲሆን እንደሚያደርገውም ገልጸዋል። የሙጎ ፈርዜ ነባሩን የገበያ ስፍራ በመቀየር መጠኑንና ይዘቱን በመጨመር አሁን ገበያው በአካባቢው በሚመረተው ውስን ምርቶች ላይ ብቻ ተወስኖ የሚሰጠውን የግብይት አገልግሎት ለማስፋት ምቹ ሁኔታዎች መፍጠር እንደሚገባም አቶ ሞሀባ አሳስበዋል። በዕለቱ በክብር እንግድነት የተገኙት የስልጤ ዞን ምክትል አስተዳዳሪና የጤና መምሪያ ኃላፊ አቶ አብዱል ዋሪስ ጀማል በበኩላቸው የሙጎ ፋርዜ ገበያ መመስረት አምራቾችን፣ አቅራቢዎችንና ሸማቾችን በአንድ ቦታ በማገናኘት የግብይት ስርዓቱን እንደሚያሳልጥ፣ የንግድ ስርዓት መጠናከሩም በዙሪያው ያሉ አምራቾችን የበለጠ የማምረት ፍላጎትን በማሳደግ በአካባቢው ከህብረተሰቡ የሚነሱ የመሰረተ ልማት አገልግሎቶችን ለህብረተሰቡ ተደራሽ ለማድረግ የሚያግዝ ተግባር በመሆኑ የወረዳው መንግስት የመጎ ከተማንና የአካባቢውን ህብረተሰብ በልማት ተጠቃሚ ለማድረግ የሚያደርገውን ጥረት የዞኑ መንግስት እንደሚያግዘውም አክለዋል። የአካባቢው ነዋሪዎችም በበኩላቸው ከዚህ ቀደም ያመረቱትን ምርት ለመሸጥ በቅርበት ገበያ ባለመኖሩ ምክንያት በግብርና ስራቸው ውጤታማ እንዳልነበሩ ጠቅሰው በአካባቢያቸው የተጀመረው ገበያ ዘርፈ ብዙ ጠቀሜታ እንዳለው ገልጸዋል።